ዛሬ ሰላም አላችሁ። ሰላምታው ይቆየኝ። ከዚህ በፊት ስለተለያዩ AI tool ኦች ሰምታችሁ ሊሆን ይችላል። ስለ NotebookLM፣ ስለ ChatGPT 4.0፣ ስለ Google Studio AI፣ ስለ Monica እና የመሳሰሉትን ሰምታችሁ ተጠቅማችሁበት ሊሆን ይችላል። ዛሬ ግን ከዚህ በፊት ከሰማችኋቸው፣ ካያችኋቸውና ከተጠቀማችኋቸው ሁሉም የሚበልጥ የሚገርም አንድ AI tool አሳያችኋለሁ። ከዚህ በፊት ያያችኋቸው tool ኦች በሙሉ ከ PDF ውጪ Word ም PPT file ም ሌላ ፋይልም ምንም የማይቀበሉ ናቸው። ይሄ ብቻም አይደለም። ከዚህ በፊት ያያችኋቸው የ AI chatbot ኦች በሙሉ አማርኛቸው እጅግ የተወላገደ፣ ምንም አይነት sense የሌላቸው፣ ምንም የማይረባ አይነት አማርኛ የሚመልሱ፣ ምንም ትርጉም የሌላቸውን ነገሮች የሚዘባርቁ ናቸው። አሁን ግን የተለቀቀው እጅግ በጣም የሚገርም ጥርት ያለ አማርኛ የሚናገር፣ ኦሮምኛ ከፈለጋችሁ በኦሮምኛ፣ ከፈለጋችሁ በትግርኛ፣ በማንኛውም ቋንቋ prompt ስታስገቡ ሊመልስላችሁ የሚችል አንድ እጅግ በጣም የሚደንቅና ምናልባትም የመጨረሻ ሊሆን ይችላል ብዬ የገመትኩትን አንድ AI tool አሳያችኋለሁ። ይሄ AI tool ለተማሪዎችን፣ ለመምህራንም፣ ለ researcher ኦችም እንዲሁም ለጤና ባለሙያዎች፣ ለማንኛውም በማንኛውም ሙያ ውስጥ ላላችሁ እጅግ ጠቃሚ ነው። Tool ኡ የተለቀቀው ምናልባትም ከ2 ከ3 ቀን በፊት ይመስለኛል። እሱ ከተለቀቀ በኋላ የቴክኖሎጂ stock market ላይ ትልቅ የገበያ መዋዠቅን እንኳን አስከትሏል እየተባለ ይገኛል። ይሄ ብቻም አይደለም። ይሄ ቻይና የሰራሽው application እንግዲህ ከዚህ በፊት የነበሩትን የ AI chatbot ኦችን ወይም የ AI tool ኦችን ሙሉ በሙሉ dominate በማድረግ ተወዳጅነትን አትርፎ በአንድ ቀን በ2 ቀን ውስጥ ከ1 ሚሊዮን በላይ App Store ላይ ተጭኖ ተገኝቷል እየተባለ ይገኛል። እስከ መጨረሻው ከኔ ጋር ከቆያችሁ በእርግጠኝነት ብዙ ነገር ትጠቀማላችሁ። ለቻናሉ አዲስ ከሆናችሁ አሁን subscribe በማድረግ፣ ቪዲዮውን ደግሞ like በማድረግ፣ ለሌሎች እንዲደርስ ደግሞ share በማድረግ ጀምሩት። በቀጥታ ወደ ቪዲዮ እንሂድ። ስለዚህ ከፈለጋችሁ application ማውረድ ትችላላችሁ። ከፈለጋችሁ ደግሞ በ browser ኣችሁ አማካኝነት በ Google Chrome ወይም ካልሆነ ደግሞ በ Opera አማካኝነት ከፍታችሁ መጠቀም ትችላላችሁ ማለት ነው። አሁን እንግዲህ እንዴት App Store ላይ ገብታችሁ download እንደምታደርጉ ላሳያችሁ። መጀመሪያም App Store ላይ ትገባላችሁ። App Store ላይ ከገባችሁ በኋላ search bar ዋ ላይ ትሄዱና DeepSeek R1 ብላችሁ ትጽፋላችሁ። ከዛ እንደምትመለከቱት መጀመሪያ ላይ የምትመጣላችሁ DeepSeek AI Assistant የምትለውን ትመርጣላችሁ ማለት ነው። Link ኳን description box ላይ አስቀምጥላችኋለሁኝ። እሷን አንድ ጊዜ click ታደርጋላችሁ ማለት ነው። አንድ ጊዜ click ስታደርጉ አሁን install አድርጉ ይላል። እንደምትመለከቱት rating ኡ እንኳን 4.6 በላይ እንደሆነ ያሳያል። 2-3 ቀን አልሆነውም ብያችኋለሁ ከተለቀቀ፣ ነገር ግን ከ10 ሚሊዮን በላይ download ተደርጓል ማለት ነው እዚጋ እንደምትመለከቱት። ስለዚህ 6 ሜጋባይት ብቻ ናት፣ ለስልካችንም የምትከብድ አይደለችም። ስለዚህ እሷን install እናደርጋታለን ማለት ነው። እንደምትመለከቱት install እያደረገ ነው። ትንሽዬ ስለሆነች፣ 6 ሜጋባይት ስለሆነች፣ በጣም ቀላል ስለሆነች በቶሎ ይጨርሳል። አሁን install እያደረገልኝ ነው። Install አድርጎ ጨርሷል። ስለዚህ open እላለሁ ማለት ነው። እንደምትመለከቱት open ካደረግኩኝ በኋላ agree የምትለውን አንድ ጊዜ መርጣለሁ። አንድ ጊዜ ከመረጥኩኝ በኋላ sign with Google የምትለውን እመርጣለሁ ማለት ነው። ኢሜይል ካላችሁ ኢሜይል አስገብታችሁ መቀጠል ትችላላችሁ። እኔ ደግሞ sign with Google የምትለውን መርጣለሁ። ከዛ agree እላለሁ ማለት ነው። እንደምትመለከቱት ትንሽ ያስጠብቀኛል ማለት ነው። ሊያስቸግራችሁ ይችላል። By the way እንደዚህ ሊያስቸግራችሁ ይችላል። እንደዚህ የሚያስቸግራችሁ ከሆነ በ browser አማካኝነት መጠቀም ትችላላችሁ ማለት ነው። አሁን እኔ በ browser አማካኝነት ከዚህ በፊት የ Google account ን አስገብቼ already login ስላደረግኩኝ አሁን ገብቼ ላሳያችሁ። DeepSeek R1 ብዬ search አደርጋለሁ ማለት ነው። ከዚህ በፊት እንደነገርኳችሁ የ DeepSeek የተለያዩ version ኖች አሉት። ስለዚህ DeepSeek R1 እየተጠቀማችሁ እንደሆነ እርግጠኛ መሆን አለባችሁ ማለት ነው። እዚህ ጋር እንደምትመለከቱት DeepSeek R1 ካልኩ በኋላ የመጀመሪያ link ኳን እችን አንድ ጊዜ click አደርጋለሁ፣ አንድ ጊዜ ጫናለሁ። አንድ ጊዜ ከተጫንኩኝ በኋላ start now የምትለውን አንድ ጊዜ እጫናለሁ ማለት ነው። ተመልከቱ፣ አሁን እዚህ ጋር አንድ ጊዜ ከጫንኩኝ በኋላ እዚህ ጋር እንደምትመለከቱት Deep Think የምትልና search የምትል አለች። ስለዚህ እነዚህ ከሁለቱ የመጀመሪያው Deep Think የምትለው ራሷ ከራሷ እሷ ካላት መረጃ አብጠርጥራ እንድትመልስላችሁ ወይም አስባ እንድትመልስላችሁ የምታደርጉበት ነው። ይሄኛውን ማለት ነው ትመርጡና ሌላው ደግሞ ከኢንተርኔት ላይ browse አድርጋ ፈልጋ ምናምን እንድታመጣላችሁ ከፈለጋችሁ ደግሞ search የምትለውንም ሁለቱንም መምረጥ ትችላላችሁ። እኔ ግን ለጊዜው አሁን search የምትለውን እሷን ላጥፋ ማለት ነው። ይሄ ብቻ አይደለም። ምናልባትም document ካላችሁና document ኡን እንዲያስረዳችሁ ከፈለጋችሁ እዚች ጋር ጎን ላይ ይችኛዋን የፋይል ምልክት እሷን አንድ ጊዜ ትጫናላችሁ ማለት ነው። የፈለጋችሁትን አይነት ፋይል ማስገባት ትችላላችሁ። ከዚህ በፊት Google AI Studio ን አሳይቻችሁ ነበረ። Google AI Studio PDF ብቻ ነበር የሚቀበለው፣ Word አይቀበልም፣ PPT አይቀበልም፣ ሌሎች ሌሎች ፋይሎችን አይቀበልም ነበረ። ይሄኛው ግን ማንኛውንም ፋይል መቀበል ይችላል። ኮድም ምንም ይሁን ብቻ ተቀብሎ ተረድቶ ሊያስረዳችሁ ይችላል ማለት ነው። ስለዚህ አሁን አንድ PDF format ዝም ብዬ አንድ attach ላድርግና እንዴት እንደሚያስረዳ ላሳያችሁ ማለት ነው። አንድ ጊዜ ከተጫናችሁ በኋላ media picker የምትለውን እሷን አንድ ጊዜ ትጫናላችሁ። ከዛ ከፋይላችሁ ውስጥ browse ለማድረግ ደግሞ file manager ትላላችሁ። ከዛ እዚህ ጋር document ኣችሁ የቱ ጋር እንዳለ ትፈልጋላችሁ ማለት ነው። እንደምትመለከቱት chapter 3 object oriented principle የሚል አለ። እሷን አንድ ጊዜ ከመረጥኩኝ በኋላ ታች ጋ ሄጄ done እላለሁ ማለት ነው። እንደምትመለከቱት አሁን ወደ application ኑ እየወሰደው ነው። እንደምትመለከቱት document ኡን በትክክል upload አድርጓል። ስለዚህ prepare flash card note from the document ብዬ ከዛ ይችኛዋን ቀስት አንድ ጊዜ ትጫናላችሁ ማለት ነው። አንድ ጊዜ ከተጫናችሁ በኋላ think እያደረገ ነው። Think እያደረግኩ ነው እያለ ነው። አሁን ትንሽ ጠብቁና ታገሱና ተመልከቱ። አሁን ይሄ think ሲያደርግ የሚያልፍባቸውን process ኦች እያስረዳ ነው ማለት ነው፣ እዚህ ጋር እንደምትመለከቱት። ከዛ በኋላ ነው አሁን ማስረዳት የሚጀምረው። ማስረዳት የሚጀምርበት font ኡ ይለያል። ትንሽ ደመቅ ብሎ ነጣ ይላል። ይሄው እዚህ ጋር ተመልከቱ። አሁን encapsulation ምን እንደሆነ even እያንዳንዱን ነገር ይሄው እዚህ ጋር እንዴት አብጠርጥሮ እንደሚያስረዳ ማለት ነው። ይሄው ተመልከቱ። እጅግ በጣም የሚገርም ነው። ይሄው እያንዳንዱን ነገር እያስረዳ ነው። አሁን flash card note ኦችን አዘጋጅቶልኛል ማለት ነው። እጅግ በጣም ሰፋ ያለ handout ነው እዚህ ጋር ያስቀመጥኩለት። ከዚህ በፊት የነበረው ቪዲዮ ላይ የተጠቀምኳት handout ራሷን ነው አሁን እዚህ ጋር እየተጠቀምኩ ያለሁት። ይሄኛው ግን በተሻለ መልኩ ነው አሁን summarize እያደረገ ያለው ማለት ነው። ይሄ ብቻ አይደለም፣ by the way ይሄ ብቻ አይደለም። ከፈለጋችሁ በአማርኛ አስረዱኝ ማለት ትችላላችሁ። ከፈለጋችሁ በአፋን ኦሮሞ አስረዳኝ ማለት ትችላላችሁ። አሁን explain it in አፋን ኦሮሞ ማለት ትችላለሁ። By the way ወይ መጀመሪያ በአማርኛ ላድርግና explain it in Amharic ብያለው እንደምትመለከቱት። ስለዚህ ይችን አንድ ጊዜ ጫናለሁ ማለት ነው። ተመልከቱ፣ በአማርኛ ሊያስረዳኝ ነው ማለት ነው። Okay ብሎኛል። አሁን በአማርኛ ሊተረጉም Java ሊያስረዳኝ ነው ማለት ነው። Object oriented ን በአማርኛ ሊያስረዳኝ ነው ማለት ነው። አሁን ተመልከቱ እንግዲህ ምናልባት በጣም የሚገርም ነው። እኔ እንደዚህ አይነት application እኔ እስከዛሬ አይቼ አላቅም። እንደዚህ አይነት አዶ ነው። Object oriented programming ብሏል። መመሪያዎች ይላል። የአማርኛ ማብራሪያ፣ መዝጋት ወይም encapsulation ምን እንደሆነ፣ data ወይም ተለዋጭ እና ኮድ ደግሞ method ኦች በማያያዝ ውስጣዊ ዝርዝሮችን የመደበቅ ሂደት ነው ይላል። ይሄ አሁን እንግዲህ encapsulation ነው። ከዛስ inheritance ወይም ማያያዝ ፍቺው ምን እንደሆነ፣ ክፍል አንድ የ sub class ወይም ከሌላ ክፍል ወይም ከ super class ባህሪዎችን በ extend ቁልፍ ቃል የሚወርስበት ሂደት ነው ብሎ እያስረዳኝ ነው ማለት ነው። በጣም የሚገርም ነው። ከዛ ይሄ ብቻ አይደለም፣ polymorphism ምን እንደሆነ፣ ብዙ ቅርጾች፣ abstract class ደግሞ ምን ማለት እንደሆነ፣ abstract ክፍሎች ምን፣ በጣም እጅግ በጣም የሚደንቅ ነገር ነው። አማርኛው የሚጠቀማቸው አማርኛዎች፣ keyword ኦች እጅግ በጣም የሚደንቅ ነው። እኔ እንደዚህ አይነት የ AI application እስከ ዛሬ በህይወቴ እኔ አይቼ አላቅም። በህይወቴ ማለት ነው። እጅግ በጣም የሚገርም ነገር ነው አሁን ቻይና ያመጣችው ማለት ነው። እጅግ በጣም የሚገርም ነገር። ከፈለጋችሁ ጥያቄዎችን አዘጋጅተህ ስጠኝ ማለት ትችላላችሁ። ይሄ ብቻ አይደለም። ለምሳሌ አሁን ከዚህ በፊት ብዙ content creator ኦች የሚቸገሩበት ነገር አለ። Script ይጽፋሉ። በእንግሊዝኛ ከጻፉ በኋላ ወይም በእንግሊዝኛ ከ ChatGPT ላይ ከተቀበሉ በኋላ ይሄንን ኮፒ አድርገው Google Translate ላይ ሄደው እዛ translate አስደርገው ምናምን ምናምን በጣም ብዙ process ነበር የሚፈጅባቸው። ነገር ግን እኔ አሁን ለምሳሌ content create ማድረግ ብፈልግና ለምሳሌ ስለ DeepSeek የሆነ ቪዲዮ መስራት ብፈልግና DeepSeek ምን እንደሆነ ባላቅ ራሱን እጠይቀዋለሁ ማለት ነው። ራሱን እጠይቀውና ራሱ content ኡን እንዲሰጠኝ አዘዋለሁ ማለት ነው። ስለዚህ እዚህ ጋር give me 10 minute script for YouTube video about DeepSeek ልበል፣ እንደውም about DeepSeek R1። ከዛ እችን click አደርጋለሁ ማለት ነው። አንድ ጊዜ ይሄንን አንድ ጊዜ ይጫናል። Think ያደርጋል ማለት ነው። አሁን think እያደረግኩ ነው እያለ ነው። ስለ DeepSeek ለማስረዳት ይኸው YouTube video script about DeepSeek ምናምን ካለ በኋላ introduction ኑ ምን መሆን እንዳለበት እያንዳንዱ ነገር ይኸው እያስረዳ ነው። ጨረሰ ማለት ነው። አሁን በእንግሊዝኛ ስለሆነ በኋላ ወደ አማርኛ ቀይርልኝ ምናምን ብዬ ወደ አማርኛ ይቀይርልኛል። ወደ አማርኛ translate እንዲያደርግልኝ ጠይቃለሁ ማለት ነው። Translate it into Amharic። አሁን እናንተ በኦሮምኛ የምትሰሩ ካላችሁ ወደ ኦሮምኛ translate ማስደረግ ትችላላችሁ። ምንም ችግር የለውም። ወደ ኦሮምኛም ስለሚቀይርላችሁ ማለት ነው። Think ካደረገ በኋላ እያንዳንዱ መጀመሪያ በእንግሊዝኛ ሰጥቶኝ የነበረውን content ሙሉ በሙሉ ወደ አማርኛ convert አድርጎ በአማርኛ ሊያስረዳኝ ነው ማለት ነው። አሁን እንግዲህ ተመልከቱ አማርኛው ምን ያህል ጥራት ያለው እንደሆነ፣ በጣም ethical በሆኑ formal በሆኑ word ኦች እንደተሞላ ምናምን በኋላ ታያላችሁ። በጣም የሚደንቅ ነገር ማለት ነው። ከዚህ በኋላ content creator ኦች even script writer ኦች፣ የተለያዩ ሰዎች ይሄንን tool በእርግጠኝነት የ content creation ን ቴክኖሎጂ እና ሙያውን ወደ ላቀ ደረጃ ያደርሳል የሚል እምነት አለኝ በግሌ ማለት ነው። ይኸው እንደምትመለከቱ የ YouTube video script ብሎ ካለ በኋላ title ኡ DeepSeek ነው፣ የወደፊቱ AGI መስራች ካለ በኋላ ጊዜ 10 ደቂቃ ነው። ከዛ ሜሎዲያማ የኤሌክትሮኒክ ሙዚቃ ይሰማ፣ መጀመሪያ ምን መሆን እንዳለበት ማለት ነው። የሙዚቃ እንትን መሰማት አለበት መጀመሪያ ላይ ማለት ነው። ከዛስ የ AI ቴክኖሎጂ ሮቦቶች እና ኮድ ምስሎች በፍጥነት ይቀያየራሉ። አዘጋጁ በ DeepSeek logo ዲጂታል ዳራ ውስጥ ቆመው ይታያሉ። አሁን imagination፣ ይሄ imagine የምታደርገውን አይነት ነገር ይሄ ስሎ ወደ አእምሯችን የማምጣት ብቃት አለው ማለት ነው። ከዛ አዘጋጁ በኃይል ወይም powerful በሆነ መንገድ መጀመር መቻል አለበት። ሰላም ሁላችሁ፣ ወደ Tech Frontier በደህና መጡ። R1 በይነገጽ ወይም developer ኦች የሚሰሩ ምስሎች እና የ AI chatbot ኦች ይታያሉ ይላል። ምን እዚህ ጋር መታየት እንዳለበት የቪዲዮውን sequence እንኳን እያስረዳን ነው ማለት ነው። ከዛ ክፍል 1 ላይ DeepSeek ምንድን ነው፣ ምንድን ነው ስለ DeepSeek መናገር ያለበት ያ ግለሰብ ወይም YouTuber ኡ ወይም content creator ኡ ማለት ነው። እስከ መጨረሻ ድረስ እያንዳንዱን ነገር በአማርኛ በጣም በሚጥምና ለጆሮ በሚመች አይነት አማርኛ እያንዳንዱን ነገር ተንትኖ ያስቀምጣል ማለት ነው። እንግዲህ እኔ እንጃ በዚህ ደረጃ ከዚህ በፊት ምናልባትም ሞኒካን ተጠቅማችሁ ሊሆን ይችላል። ChatGPT 4.0፣ Google Studio፣ Gemini፣ ምናልባት Google Bard፣ የተለያዩ የ AI chatbot ኦችን ተጠቅማችሁ ሊሆን ይችላል። በዚህ ልክ ግን ሞክራችሁ ታዩታላችሁ በእርግጠኝነት ማለት ነው። በዚህ ልክ ነገሮችን አብጠርጥሮ የሚያስረዳ፣ በዚህ ልክ አማርኛን ኦሮምኛን አብጠርጥሮ የሚያውቅ የሚረዳ ምንም አይነት የ AI chatbot ከዚህ በፊት አልነበረም። አሁን ይህንን ወደ ኦሮምኛ እንዴት እንደሚቀይር ላሳያችሁ። Give me ወይ translate it into አፋን ኦሮሞ ብዬ ልጻፍ ደግሞ። አሁን translate አድርጎ ወደ አማርኛ ወደ ኦሮምኛ ሊቀይርልኝ ነው ማለት ነው። Thinking ካለ በኋላ alright እያለኝ ነው። ይህ ተመልከቱ እንግዲህ በኦሮምኛ በጣም ጥራት ያለው ኦሮምኛ ነው የሚናገረው ማለት ነው። ይህ ተመልከቱ እንግዲህ በክፍል በክፍል እየከፋፈለ ነው። Qood lama፣ qood tokko፣ qood tokkoffaa፣ qood lammaffaa ምናምን እያለ እያስረዳ ነው ማለት ነው። Qood ከዛ gammachuun ይላል ማለት ነው። Akkam jirtu፣ akkam jirtu ካለ በኋላ Tech Frontier keessan irra nagaan oolaa ምናምን እያለ ያስረዳል ማለት ነው። በነገራችን ላይ እሱ ብቻ አይደለም። እኔ አሞኝ ነበረ ባለፈው ማለት ነው። አሞኝ ነበረ። ከዛ ሲያመኝ ጭንቅላቴን እያዞረኝ ነበረ እና አሁን እዚህ ጋር አሞኝ የጠየኩትን ጥያቄ ላሳያችሁና በጣም የሚገርም ነው ማለት ነው። ይሄው ጭንቅላቴን አሞኝ ነበር ብዬ የጠየኩት ጥያቄ እዚህ ጋር አለ። ይኸው ተመልከቱ። እኔ በጣም በጣም የደነቀኝ ነገር ነው። ጭንቅላቴን ያመኛል፣ ያዞረኛል፣ ምን ይሆን ችግሩ ብዬ ጠየኩት። ከዛ እንደዛ ብዬ ስጠይቀው ምን ብሎ ቢያስረዳኝ ጥሩ ነው? የጭንቅላት ህመምና ማዞር ድቅድቅ ወይም ሊታወቅ የሚችሉ ምክንያቶችና አስፈላጊ መረጃዎች እንደሚከተሉት ናቸው ካለ በኋላ የጭንቅላት ራስ ምታት፣ ከዛስ ምን tension headache ብሎ አለ ማለት ነው። ከዛ በጣም የተለመደ የራስ ምታት ነው። ከዛስ የሚከሰተው በጭንቅላት የአንገት ጡንቻ መጨናነቅ፣ የእንቅልፍ ችግሮች ወይም የሰውነት አቋም ችግሮች ምክንያት ነው ካለ በኋላ ምልክቶችን ይዘረዝርልኛል ማለት ነው። በጭንቅላት ጀርባ፣ ግንባር ወይም በሁለቱም ወገን የሚሰማ አሰልቺ ወይም የመጫን ስሜት፣ ድካምና ብዙ ጊዜ ማዞር ሊያስከትል፣ በጣም የሚገርም ነው። ከዛ ሁለተኛ ምክንያት ማይግሬን ሊሆን ይችላል። ሶስተኛ ችግር ደግሞ የ cluster ራስ ምታት ሊሆን ይችላል። ምልክቶቹን እያንዳንዱን ነገሮቹን እንደዚህ አስረዳኝ ማለት ነው። ከዛ የመጀመሪያ እርዳታ ምክሮች ካለ በኋላ ምክሮችን ለገሰኝ ማለት ነው። ምን ማድረግ እንዳለብኝ፣ የእረፍት ዘዴዎች፣ የውጥረት አያያዝ፣ ለምሳሌ የትንታኔ ምላሽ ካለ በኋላ የአኗኗር ዘይቤ ለውጦች፣ በቂ የእንቅልፍ ጊዜ፣ ውሃ መጠጣት፣ የተመጣጣኝ ምግብ መብላት፣ ከዛ መድኃኒት፣ even አሁን ለመድኃኒት መድኃኒቶችን recommend ካደረገ በኋላ ከዶክተር ጋር ከተወያዩ በኋላ እነዚህን መድኃኒቶች ይውሰዱ ብሎ የጥንቃቄ መልእክት ጭምር አስቀመጠልኝ ማለት ነው። በጣም የሚገርም ነገር ነው። እኔ በጣም ነው የገረመኝ ማለት ነው ይሄ AI tool። ስለዚህ ይሄንን AI tool በጥንቃቄ ከተጠቀማችሁበት በጣም ብዙ ነገር ታተርፉበታላችሁ። እስከ መጨረሻው ከኔ ጋር ስለቆያችሁ አመሰግናለሁ። ቻናሌን subscribe፣ ቪዲዮውን like እና ለሌሎች እንዲደርስ ደግሞ share ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ bye bye።